ተመሳሳይ ጾታ ጋብቻ እየተባለ እየሰሙ ልጆቹ፣ ወላጅም ይሄን ነገር እየሰማ ነው። አሜሪካን ሀገር ወይ ደግሞ የሆነ ሀገር ይፈቀዳል፣ ሴት ከሴት ጋር፣ ወንድ ከወንድ ጋር። አሁን የአንቺ ልጅ ማታ አመሸ ብትባይ ይገርምሻል ወይ? በቃ እኮ normalize ልታደርጊው ነው። ሴት ልጅሽ አሁን በ15 ዓመት፣ በ14 ዓመት boyfriend ይሄ ነው ብላ መታ ብታስተዋውቅሽ ወንድ ነው ነው የምትያት። ወንድ ነው፣ በቃ it's okay። ለምን 13 ዓመት አይሆንም? ለምን 14 ዓመት አይሆንም? አየሽው ምን እያለማመዱን እንደሆነ? በጣም ሰይጣናዊ ትልቁን ነገር አእምሯችን ላይ ያስቀመጡትና ትንንሾቹን ጥፋቶች እንድንረሳቸው አደረጉ። ስለዚህ አሁን early marriage ይጀመራል፣ early relationship ይጀመራል። አሁን አገራችን በጣም suffer ያደረገችበት ነገር early age pregnancy ነው፣ teenage pregnancy። አሁን ልጆቻችን 12ኛ ክፍል ላይ እርጉዝ ናቸው። ማትሪክ ፈተና ጣቢያዎች ላይ ብትሄጂ ግራ ነው የምትጋቢው። ፈተናው ላይ ምጥ የሚመጣባቸው 12ኛ ክፍል ተማሪዎች፣ ውጭ አምቡላንስ ቆሞ የሚጠብቃቸው የ12ኛ ክፍል ተማሪዎችን እየፈጠርን ነው። አሁን ይሄ ለእናት ከባድ አይደለም። በፊት ከባድ ነበር አይደል? አሁን ግን ያ ትልቁን ነገር አእምሯችን ላይ ስላስቀመጡት okay፣ አይ ወንድ ነው ትባያለሽ፣ ሴት ልጅ ካለችሽ ግድ የለም ወንድ ከሆነ ወደሚል ነገር ልንመጣ ነው ማለት ነው። ስለዚህ እኔ አሁን please please ያንን ትልቁን ጥፋት ከአእምሯችን እንፋቀውና ትንንሾቹ ላይ ይሄ የሚጓተተውን፣ የሚጣራውን፣ ልጆችን abuse የሚያደርገውን እነሱ ላይ ነው መስራት ያለብን። ጥፋቶቹን ከስሩ ነው ማድረቅ፣ የለም ከምንጩ የማድረቅ ስራ ነው መሰራት ያለበት እንጂ ትልልቁን ጥፋት እያሰብን ይሄኛው it's okay፣ ይሄኛው ግድ የለም ይሁን እያልን አሁንም ልጆቻችንን ከእምነት ካለችን የማህበረሰብ culture እያወጣናቸው ነው ያለ ነው።
ተመሳሳይ ጾታን ጋብቻን የመባረክ ውሳኔ እንዳስተላለፉ፣ እንደዚሁም ደግሞ በተፈጥሮ ወንዶች ሆነው ግን የተለየ አመል ላላቸው ማለትም homosexuals ወይም gay የሚባሉትን ወደ ቅስና እስከ መጥራት ድረስ ውሳኔ ሰጥተዋል ሲባል በዚያን ጊዜ በዚያ መረጃ ላይ ተመስርቶ ምክክሮች ጀመሩ። ከነዚህ ጋር እንደገና ታርቀን አገልግሎት አብሮ ለማገልገል፣ እንደቀደመው አብረው እነሱ መጥተው ወንጌል ሊያስተምሩን፣ እንደቀደመው እነሱ መጥተው በፑልፒታችን ላይ ሊቆሙ፣ እንደቀደመው እነሱ መጥተው በእኛ መሰዊያ ሊቆሙ፣ በእነሱ እጅ ልንቆርብ እንዴት ተደርጎ ነው የሚሆነው? እንግዲህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮናዊ እንቅስቃሴ ውጤት ነች። ራሷ የሚስዮናውያን አገልግሎት ውጤት ነች። ወደ ታሪኳን በአጭሩ ለማስቀመጥ እቺ ቤተክርስቲያን በታሪክ በጥሩ ሁኔታ የተመዘገበው ከ1899 ጀምሮ አገልግሎቷ እንዳለ ነው። ነገር ግን ታሪኳን እንዳው ወደኋላ መለስ ብለን ካየን በኋላ ላይ የዚች ቤተክርስቲያን ሚስዮናውያን እና ወንጌላውያን ሆነው የመጡት ጌታን የተቀበሉበትና የተጠመቁት በ1870ዎቹ ውስጥ ስለሆነ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ታሪክም እንደገናም ደግሞ ከውጭ ሚስዮናውያን ድርጅቶች ጋራ ያላት ግንኙነት ከዛ ይጀምራል ማለት ነው። በእርግጥ ቤተክርስቲያኒቱ በጊዜው ከነበረው ፖለቲካዊና ማህበራዊ ተጽዕኖዎች የተነሳ ስራዋን እንደጀመረች ተመዝግባ እንደ ብሔራዊት ቤተክርስቲያን መንቀሳቀስ አልቻለችም። አገልግሎቷ ግን ዛሬ ቢቆጠር 125 ዓመት ያህል ሆነዋል። መመዝገብ የቻለችው 60 ዓመት ካገለገለች በኋላ ነው። ለመመዝገብ ከብዙ ጥረት በኋላ የተመዘገበችው ማለት ነው። በዚያን ጊዜ ሁሉ ግን ከስዊድን ሚስዮናውያን ጋራ፣ እንደዚሁም ከጀርመን ሚስዮናውያን ጋራ፣ ከአሜሪካ ሉተራን ሚስዮናውያን ጋር፣ ከሌሎችም ጋራ በጣም ቅርበት ነበራት፣ አብረው የመስራት ማለት ነው። እና እስካሁንም ቢሆን ቤተክርስቲያኒቱ ሚስዮናውያንን እየተቀበለች ሚስዮናውያን ቤተክርስቲያኒቱ ጋራ ተባብረው እንዲሰሩ የማድረግ ልምድ አላት ማለት ነውና የቆየ ታሪክ አለን። በተለይ ስዊድኖች ከዚች ቤተክርስቲያን ጋር ነው የጀመሩት ማለት ይቻላል። ከወለጋ ጀምሮ ያለውን ብቻ ሳይሆን ከምጽዋ ጀምሮ ያለውን እነ ኦኔሲሞስ ነሲብ፣ እነ አስቴር ገኖ ጌታን ተቀብለው የካቴኪዝም ትምህርት ተምረው ከተጠመቁበት ጊዜ አንስተን ከቆጠርን ማለት ነው። ከዛ ነው የሚጀምረው። ግን በጣም በተደራጀ ሁኔታ የተቀናጀ እንቅስቃሴ የጀመረው ከ1899 ጀምሮ ነው። በተለይ እሱ በኢትዮጵያውያን ሚስዮናውያን ነው። በስዊድኖች በሰለጠኑት እና በተላኩት ኢትዮጵያውያን ሚስዮናውያን ነበረ። በኋላ ላይ ደግሞ ነጆ ላይ ሚስዮናውያን፣ ስዊድን ሚስዮናውያን ሁሉ መጥተው ስራ ሰርተዋል እና በዚች ቤተክርስቲያን ሕይወት ውስጥ ሰፊ ድርሻ ነበራቸው እና ቤተክርስቲያኒቱ ደግሞ በባህሪዋ ዓለም አቀፋዊ የክርስቲያናዊ ትብብር ወይም ደግሞ ecumenical networking በሚባለው ውስጥ ሰፊ ተሳትፎ አላት ማለት ነው እና ታሪኳ ከሌሎች ጋር ያላት ታሪክ በጣም የጠበቀና ጥልቀት ያለው ነው። እንግዲህ ቤተ ክርስቲያኒቱ እንደተባለው ይርጋለም በተደረገው የቤተ ክርስቲያኒቱ የሁለተኛ council ስብሰባ ላይ ነበር ለመጀመሪያ ጊዜ የስዊድን የቤተ ክርስቲያንና የአሜሪካ ሉተራዊት ቤተ ክርስቲያን ተመሳሳይ ጾታን ጋብቻን የመባረክ ውሳኔ እንዳስተላለፉ፣ እንደዚሁም ደግሞ በተፈጥሮ ወንዶች ሆነው ግን የተለየ አመል ላላቸው ማለትም homosexuals ወይም gay የሚባሉትን ወደ ቅስና እስከ መጥራት ድረስ ውሳኔ ሰጥተዋል ሲባል በዛን ጊዜ በዚያ መረጃ ላይ ተመስርቶ ምክክሮች ጀመሩ። ነገር ግን ውሳኔ ላይ አልተደረሰም። ሶስተኛው council በነቀምቴ ጥናት እየተደረገ እንደነበረ፣ ጽሁፎች እየተሰናዱ እንደነበረ፣ አንዳንድ ጽሁፎች እንዲያውም በነቀምቴ በነበረው ስብሰባ ላይ ቀርበዋል። በአራተኛው ላይ ለውሳኔ የሚያደርስ ምክክር አልተደረገም። በአምስተኛ council ላይም እንደዚሁ አልተደረገም። በስድስተኛ council ላይ ግን በደንብ የተጠናቀረ ጠንከር ያለ የስነ መለኮታዊ ጽሁፍ ቀርቦ በዛ ስነ ጽሁፍ መለኮታዊ ጽሁፍ ላይ ተመስርቶ እነዚህ አብያተ ክርስቲያናት ስተዋል እና የሰጡት ውሳኔም የወሰዱት ውሳኔውን ተከትሎ ደግሞ ያከናወኗቸው ተግባራት እጅግ በጣም ከእግዚአብሔር ቃል ጋር የሚቃረን፣ ከመሰረታዊ ክርስቲያናዊ እውነትም ያፈነገጠ ነው በሚል council ኡ ከነዚህ ቤተክርስቲያናት ጋር ግንኙነት ለማቋረጥ ግድ አስፈላጊ ይሆናል ማለት ነው። ትገደዳለች ማለት የዛን ጊዜ ለምንድን ነው? የሚቀር ስራ ስላለ ነው እንጂ already በስድስተኛ ጉባኤ ላይ ከነዚህ አብያተ ክርስቲያናት ጋር መለያየት እንዳለብን already አንድምታው ነበረ ማለት ነው። ጉዞ ተጀምረዋል። ነገር ግን የሚቀሩ ተግባራት አሉ። ሙሉ በሙሉ ከማቋረጥ በፊት ወይም ደግሞ ሙሉ በሙሉ የማቋረጡን ሂደት ከማጠናቀቅ በፊት አንድ ሁለት የሚከናወኑ ነገሮች እንዳሉ ለማመልከት ተብሎ ነው ትገደዳለች የሚለው አመላካች ቀሪ ነገሮች እንዳሉ ነው። ይህ እንግዲህ ስድስተኛ council ላይ ማለትም ይመስለኛል ወደ 2004 ዓመተ ምህረት አካባቢ የተደረገ ነው ማለት ነው። ከዛ በኋላ ነው ያንን ተከትሎ ያው council ስድስተኛ council ራሱ ለነዚህ አብያተ ክርስቲያናት ጥሪ እንዲደረግ የወሰነው። ቤተ ክርስቲያኒቱ በዚህ ከምትቀጥሉ ከሆነ ለማቋረጥ ትገደዳለች። ግን ያንን ከማድረግ በፊት ይህንን ውሳኔያችሁን የስሁት የሆነውን አሰራራችሁን እንድታስተካክሉ እንፈልጋለን። እንደገና ውሳኔያችሁን ጎብኙት፣ ተመልከቱት፣ በንስሐም ተመለሱ ተብሎ ደብዳቤ ድረሳቸው፣ ጽሑፍ ድረሳቸው የሚል መልእክት እንዲደርሳቸው ነው የወሰነው ማለት ነው። ያ ተደርጎ አንድ ዓመት ከተጠበቀ በኋላ በሰባተኛ council ላይ አብያተ ክርስቲያናቱ ምላሽ ሰጥተው እንደሆነ ሪፖርት ተጠየቀ። ሪፖርቱ ደግሞ አብያተ ክርስቲያናቱ ምንም ምላሽ እንዳልሰጡ፣ ምላሽ ቢኖርም አዎንታዊ እንዳልነበረ ተረድቶ ይህ council የማቋረጥ ሂደቱ እንዲጀምርና በዛ ላይ ደግሞ የመለያየቱ ስልት ላይ እንዲሰራ፣ ከተለያዩ በኋላ መለያየቱ ከሆነ በኋላ ግን እንግዲህ ከ100 ዓመታት በላይ አብሮ የቆየ ቤተሰብ ነውና ምን መደረግ እንዳለበት ሊደረግ የሚገባ ጥንቃቄ፣ በተለይ ደግሞ ታማኝ ምዕመናን አሉ እዛ በእግዚአብሔር ቃል ላይ ጸንተው በእውነተኛ ወንጌል ላይ የቆሙ ምዕመናንና ቄሶች፣ አገልጋዮች፣ ቢሾፖች ጭምር አሉና ስለነሱ ደግሞ ምን ይደረጋል የሚለው እንዲሰራበት ብሎ ያንን ያ ስራ በስምንተኛ council ላይ ተሰራ ማለት ነው። እንግዲህ አሁን ሰሞኑን ላለውም በሚዲያ በ social media ያለውም እሱን ይመለከታል። ስምንተኛ council ይህንን የትድግና ሚስዮናዊ ተልእኮ ብሎ የመጀመሪያ concept ካስቀመጠ በኋላ በዛ ዙሪያ ምን መደረግ አለበት በሚለው ላይ ምንም አልተሰራም፣ ወይም ስልት አልተሰራም፣ ስትራቴጂ አልተሰራም። ስለዚህ ዝም ብሎ ቆየ ማለት ነው። ምንም በዛ አቅጣጫ አፈጻጸም ሂደት አልተጀመረም። Rescue mission እነዛን ለመድረስ እንግዲህ ትንሽ ይከብዳል። Rescue mission የሚባለው እነዛ ሀገሮች አይወዱትም፣ በጣም እርግጠኛ ነኝ። ምክንያቱም ሊጠፋ እየሰመጠ ያለውን በውሃ ከመወሰድ ማዳን ይመስላልና አይወዱትም። እኛ ግን ያየነው አዎ ከዛ ያንን ይመስላል። ከዘላለም ሕይወት እየጠፉ ስለሆነ፣ ከህይወት መንገድ እየጠፉ ስለሆነ እነሱን በተለይ ደግሞ እነዛም በእነዚህ ሊዋጡ የሚችሉትን በተሳሳተ ትምህርትና አቋም ሊዋጡ የሚችሉትን ለማዳን ተብሎ ነውና አልተሰራም፣ ምንም ስራ አልተሰራም። ያንን ክፍተት ለመሙላት ነው 20ኛው የቤተ ክርስቲያኒቱ አብይ ጉባኤ ይህ የትርግና ሚስዮናዊ አገልግሎት አፈጻጸም ላይ በዚህ ጉዳይ ላይ ስራ ይሰራ ብሎ ለቤተ ክርስቲያኒቱ ስራ አስፈጻሚ ቦርድ የመራው ማለት ነው። Rescue mission ላይ አፈጻጸሙ ላይ እንዴት ተደርጎ ነው የሚሆነው? ቤተ ክርስቲያኒቱ በምን መልክ ነው በእነዚህ አገሮች የሚስዮናዊ ስራ መስራት የምትችለው የሚለውን አንድ ቦርድ አጥንቶ እንዲያመጣ ነበር የተፈለገው። ወደ ስራ አስፈጻሚ ቦርድ ተመራ። ስራ አስፈጻሚ ቦርድ ከ council በታች ያለው አስፈጻሚ አካል ነው። ቦርዱ ደግሞ ተራውን፣ የስራ አስፈጻሚ ቦርድ የሚባለው ደግሞ ተራውን ለቤተ ክርስቲያኒቱ የወንጌል ተልእኮና ቴዎሎጂ ቦርድ ወይም MITIBO የምንለው Mission and Theology Board መራ። በዚህ ጉዳይ ላይ ዝርዝር አሰራር የአፈጻጸም ሂደት ላይ ሰርተህ ሪፖርት አድርግልኝ ብሎ ይመራል ለዚህ ቦርድ ማለት ነው። ቦርዱም ስራውን ሰራ። በዚህና በዚህ መልክ መሆን ይችላል በሚል ሪፖርት አደረገ። ሪፖርት ሲያደርግ ገና ያልተጣሩ፣ ያልተከናወኑ፣ የሚቀራቸው ተግባራት ስለነበሩ እንደገና መልሶ ቦርዱ እንደገና እንዲመለከተው ለ Board of Mission and Theology እንደገና መራ ማለት ነውና ያ ነው አሁን ያለው። ምንም ውሳኔ አልተሰጠም። ምክንያቱም ይሄ Board of Mission and Theology የምንለው መልሶ ሪፖርት አላደረገም ለስራ አስፈጻሚ ቦርድ። ዓላማው ግን ምንድነው? ይሄ የትርግና ሚስዮናዊ አገልግሎት የሚባለው የቤተ ክርስቲያኒቱ ዓለም አቀፍ ሚስዮን ማህበር ከሚሰራው ስራ ጋራ አይጋጭም፣ የሚደጋገፍ ነው። ያንንም አይሸፍንም። International Mission Society የምንለው ነው። ይሄኛው በተለየ አቀራረብ ነው ስራውን የሚሰራው። ይሄኛው ገና ወንጌል ላልሰሙት ሄዶ ወንጌል መስበክ ሳይሆን ወንጌል ሰምተው ግን በእምነታቸው ለተዳከሙት ንስሐ ገብተው እንዲመለሱ የንስሐ ወንጌል መስበክ ነው። Really ይህ ደግሞ የሚደረገው ቤተክርስቲያኒቱ የራሷ ቤተክርስቲያን የራሷ፣ በሌሎች ቋንቋ ልጠቀምና አባባል አጥቢያ ቤተክርስቲያን የሚባለው ነው በኩል፣ በእኛ አባባል ደግሞ በራሷ ማህበረ ምዕመናን አማካይነት ማህበረ ምዕመናን አቋቁማ በህዝቡ ቋንቋ፣ እንግዲህ ቢያንስ በእንግሊዝኛ ቋንቋ ወንጌልን ለህዝቡ መስበክ ነው። ይህ ነገር ግን ስዊድኖችን እና አሜሪካውያንን ብቻ የሚመለከት አይደለም። ሁሉም አገሮች አሁን በሰሜን ያሉት፣ በሰሜን ንፍቀ ክበብ ያሉት አገሮች በዚህ ሀሳብ ተውጠዋል፣ በዚህ በሽታ really ተበክለዋል እና ለነዛም ጭምር ወንጌል ማድረስ ይቻላልና ስትራቴጂው ሁሉ አቀፍና ለሁሉ በሚመች አኳኋን እንዲሰራ ነው። ያ አልተጠናቀቀም። ለጥያቄው ለመመለስ ሂደት ላይ ያለው እሱ ነው። ያ ሳይጠናቀቅ ግን ወሬው ቀደመ። እንግዲህ የሆነው ምንድነው? ቅድም እንዳልኩ ስራ አስፈጻሚ ቦርዱ ጉዳዩን መራ። በዚች መካከል ግን የሆነ ንቅናቄ ተጀመረ። ቤተ ክርስቲያኒቱ ከነዚህ ጋር ተፈራርማለች። አልተፈራረምንም። በጣም በግልጽ ቋንቋ እንደገና ተመልሰው ያላቸውን ወዳጅነት restore አድርገዋል። እንደገና መልሰውታል በቦታው የሚለው የለም፣ ውሳኔውም የለም፣ አልተደረገ። ለምዕመናን በምዕመናን ጆሮ የደረሰው ቅድም ያልኩት ነው። ወሬው information ወይም መረጃ ወጣ። መረጃው ሲወጣ ግን ወደ ወሬ ተቀየረና ቤተክርስቲያኒቱ ያላደረገችው ተደርጓል ተብሎ ተወራ። ቃለ ጉባኤውም ማንበብ እችላለሁ። የ board of የቤተ ክርስቲያኒቱ የወንጌል ተልእኮና ቴዎሎጂ ቦርድ የቀረውን ስራ ጨርሶ ለውሳኔ ያምጣልኝ የሚል ነው ያለው። እሱም ቢሆን ከነዚህ ጋራ እንደገና ታርቀን አገልግሎት አብሮ ለማገልገል፣ እንደቀደመው አብረው እነሱ መጥተው ወንጌል ሊያስተምሩን፣ እንደቀደመው እነሱ መጥተው በፑልፒታችን ላይ ሊቆሙ፣ እንደቀደመው እነሱ መጥተው በእኛ መሰዊያ ሊቆሙ፣ በእነሱ እጅ ልንቆርብ አይደለም። በፍጹም ይሄ አይደለም። ዓላማውም ከመነሻውም አይደለም። የተቋረጠው እንደተቋረጠ ነው የሚቀጥለው። አሁን እየታሰበ ያለው እንዴት ተደርጎ ነው እዛ በነሱ መካከል ላሉት የምንደርስላቸው የሚል ነውና comment ኦችንም አይተናል። በፍጹም ሰዎች እውነቱን ሊቀበሉ አይፈልጉም፣ የማይፈልጉ አሉ። እውነቱ ግን አሁንም ደግሜ እላለሁ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከነዚህ ከ Church of Sweden፣ ከ Evangelical Lutheran Church in America፣ ከ Presbyterian Church ጋራ ወዳጅነቷን መልሳ አልመሰረተችም፣ አልመለሰችም፣ አታደርገውም፣ አታደርገውም። ንስሐ ይጠበቃል። የንስሐ ፍሬ እስኪታይ፣ እነሱ ተጸጽተው እስኪመለሱ ድረስ ወደ ወዳጅነቱ አንመለስም፣ አልተመለስንም፣ አንመለስም፣ አልፈረምንም፣ አንፈርምም። ይህንን ምዕመናን በደንብ እንዲረዱ ፈልጋለሁ። ይህንን ደግሞ በቅርቡ የቤተ ክርስቲያኒቱ ወሳኝ ውሳኔ ሰጪ አካላት ይሰበሰባሉ። ያኔ ግልጽ ይሆናል የበለጠ። ይሄ ነገር ምንድን ነው ብሎ መጠየቅ ያስፈልጋል። መረበሽም አያስፈልግም። ትክክለኛውን መረጃ ማግኘት የሚቻለው ከዚህ ጽሕፈት ቤት ነው። ሰዎች በ social media ላይ የሚጽፉ ሰዎች ተርጉመው ለራሳቸው በሚያመች ሁኔታ የሚያስቀምጡትን እንደ እውነት ተቀብሎ በዛ ከመደናገጥ ምንድን ነው ያለው ተብሎ ለእኛ ብንጠየቅ ጥሩ ነው። አንድ ነገር ጀምረናል። ጥያቄ ያላቸው ቄሶች ሁኔታውን በትክክል እንዲረዱ ለማድረግ ቄሶችን ሰብስበን ነግረናቸዋል። ለሚጠይቁ ምዕመናን ይህንን እያደረግን ነው፣ በየደረጃው ይህንን እየፈጸምን ነውና እስከዚያ ድረስ ታገሱና ታያላችሁ ሊሆን ያለውን፣ አትደናገጡ፣ አገልግሎታችሁን ቀጥሉ የሚለውን ነው እንግዲህ ያለኝ መልእክት።